Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬም ደግሞ ያው በአዲስ ቪዲዮ ተመልሼ ብቅ ብያለሁኝ ማለት ነው። እሱም እንግዲህ ሰሞኑን ቲክቶክ ላይ ዝርፊያ ይሁን ምን ይሁን እየተጧጧፈ ያለ ነገር አለና በሱ ጉዳይ ላይ እንግዲህ የተሰማኝን ልበል ብዬ ነው ብቅ ያልኩትኝ። አንዳንዶቹ ሌቦች እየተነቃባቸው ነው። አንዱማ አዎ ወስጃለሁ ብሏል። በጣም አሳፋሪ ባለጌ። አዎ ቸግሮኝ እኔ ብዙ ነገር ያስፈልገኛልና ወስጃለሁ ብሏል። በጣም በሚገርም ሁኔታ ማለት ነው። እንደዚሁ ደግሞ የጠፉም ስማቸው ፎቷቸው እየተለቀቀ ግን እነሱ ምንም አይነት አስተያየት ያልሰጡም ቲክቶከሮች አሉ እና እየተነቃባቸው ነው። ይሄም አዲስ ደስ የሚል ሁኔታ ነው ያለው። ለምን እንዳልኳችሁ በከፈትን ባየን የትም ቦታ ሂዱ፣ ቲክቶክ ክፈቱ፣ የትም ቦታ live ላይ ግቡ፣ እነሱን ነው የምናየው። ከኋላ አሮጊቶቹን ይደረድራሉ። ምንም በማያውቁት በሚያሳዝኑ ትልልቅ ሴቶች፣ ትልልቅ እናቶች ላይ እነሱን ከኋላ ይደረድራሉ። ከፊት ጎረምሳው ጸጉራቸው እንዲቆሙ በጣም የሚያስጠሉ ከፊት እነሱን ያስቀድማሉ። ይኸው እንግዲህ ሲፋጠጥ ይኸው እንደምታዩት ነው። እንግዲህ ልጁ ስታፋጥጠው ምን ራሱ እንደሚመልስ ግራ ገብቶታል። እዩት እንግዲህ።
በንግድ ባንኩ account ነው። Account ውስጥ 1.7 አለ በንግድ ባንክ ማለት ነው።
Okay፣ ልጆቹ የት ነው የተያዙት?
ሊቢያ።
Okay፣ የደላላውን ስልክ ልትሰጠኝ ትችላለህ?
እኔ አላውቀው። እኔ እዚህ ጋር ምንም የደላላውን አላውቀውም። ሊቢያ እንደተያዙ ነው የሰፈር ልጆች ስለሆኑ።
አንዴ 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 አንዴ፣ ቆይ ቆይ ቆይ፣ አንዴ። የሰፈር ልጅ የሚሆኑ የአክስት ልጅ እሱ አይደለም point ኤ። እነ mother በምን ስልክ አናገሯቸው ደላላዎቹ? ማለት ደላሎቹ የብሩን መጠን የተናገሩበት ስልክ የትኛው ስልክ ነው?
እነሱ ነው በፈለጉበት time ነው የሚደውሉት እና አንቺ በፈለግሽበት
እኮ በፈለጉበት፣ አንዴ አንዴ ቆይ፣ በፈለጉበት time የሚደውሉበትን ቁጥር የደላሎቹን አንዴ አንተ ወደ ከካሜራ ዞር በልና እነ mother ልጠይቃቸው። ከማን ጋር ነው ደላሎቹ contact ያላቸው? Mother፣ ደላሎቹ፣ mother፣ እኔ ይሄንን ስሎት ይቅርታ፣ በጣም እናቴ ኖት ይቅርታ፣ ግን በእንደናንተ አይነቶች እና በወጣቶች ስም ንግድ ስለተጀመረና የሰው ልጅ እኛ የለፋንበትን ገንዘብ ስንሰጥ ደግሞ መዋየውን ማወቅ ስለምንፈልግ ማለት ነው። ትክክለኛ ነገሩ ደላሎቹ ከማን ጋር ነው contact ያላቸው?
እኔ እንደሆነ ልጄንም አናግሬው አላውቅም። እናቴ ልጄንም አንድ ቀንም አናግሬው አላውቅም።
እናት ቆይ ዝኑ፣ በማርያም ዝኑ please mute አትክፈቱ። ሮሚ ዝም ብለሽ አዳምጪ እሺ። እሺ፣ በር ይሄን ያክል ገንዘብ ተጠየቁ የተባሉት ለልጆቹ ለነዚህ ለባለ ቲክቶኮቹ በህልም ነው ወይስ ደግሞ አንድ አዋቂ ቤት ሄደው ነው ይሄን ያክል ብር ለዘጠኞቹ ሰዎች ይሄን ያክል ብር ይዋጣ ተብሎ ማን ነግሯችሁ ነው?
ይቅርታ አድርጊልኝና ምንድን ነው አዋቂ ማለት? አዋቂ ማለት
No, no.
ሲባል የማውቀው እኔ አዋቂ
No, no, mother፣ ለእርሶ ልጆትን ካላወሩ ይሄን ያክል ብር መባሉን ከማን ነው የሰሙት? እናቴ ንገሩ፣ ልንረዳውት ስለፈለግን ነው በግልጽ ማለት ነው።
አንድ ቦታ ነው የተነገረው። እኛ የነገሩን እንግዲህ የወላጆች ናቸው። ሁሉ ለሁሉም
የት አሉ እነሱ? ለማ ወላጅ ነው የተደወለው?
እናቴ ይቅርታ፣ አንደኛው ልጅ የኔ ነው። አንደኛው ልጅ የኔ ልጅ ነው።
Okay።
ለእንደዚህ አይነት ሰው ነው እንግዲህ አሁን እየተረዳ ያለው፣ ለእንደዚህ አይነት ሌቦች ማለት ነው። እናቶች ምንም የሚያውቁት ነገር የለም። በቃ መጥተው ሊቢያ ላይ ያሉ ልጆችን እናቶቻቸውን ቤተሰቦቻቸውን የሚያውቁ አሉ። እነሱ ይመጡና ልጆቻችሁ እንዲህ እንዲህ ተብለው ይኸው እንደዚህ እንደዚህ በኢሞ ተልኮልን ይላሉ። እናቶች ልጅን ለማትረፍ ልጅን ለማዳን ስለሆነ ይወጣሉ። እንኳን እንደዚህ ሚዲያ ላይ አይደለም ህይወታቸውንም ይሰጣሉ። ልጅ ነዋ። ልጅ ስለሆነ የልጅን ስለሚያውቁት እነሱም ያው ሄደው እንደዚህ ይሏቸዋል። እናቶችም መጥተው የሰው ፊት ይለበልባቸዋል እዚህ ቁጭ ብለው በሚያሳዝን ሁኔታ ግፍን የማይፈሩ እግዚአብሔር የስራችሁን ይስጣችሁ። ሌላ ምንም እኔ አልልም። እውነት የሰው ፊት እንዴት እንደሚለበልብ እናቶችን ከኋላ ቁጭ አርጋችሁ ግማሹ ይተኛል፣ ግማሹ ተኝተው ነው። እግዚአብሔርን አፈሩ። እውነት እግዚአብሔርን መፍራት ነው። እኔማ አንዳንድ ጊዜ እንዴ ሊቢያ ላይ መሰደድ አሁን ነው እንዴ የተጀመረው? ድሮ ላይ የለም ነበር? ለምን ድሮ ላይ ለምን አልታገቱም? አሁን ነው እንዴ መታገት የተጀመረው? ለምን በፊት ለምን አልታገቱም? እና ከበፊት ጀምሮ ለምን አልሰማንም? አሁን ደግሞ ይሄ አዲስ style ይዛችሁ ነው ብቅ ያላችሁት። ድሮ ይሄ በኩላሊት በምናምን ነበረ ጆሮአችን ይደማ ሌቦች። አሁን ደግሞ እንግዲህ በዚህ ደግሞ መጣችሁ። ያኛው ተበላበት፣ ሰውም ነቃበት፣ በቃ አለቀ። አሁን ደግሞ በዚህ ቲክቶክ ላይ ምንም የትም ቦታ መግባት አልቻለም። እንደ ድሮ ምንም ይሄ ደህና ነገር የሚወራበት እንዲህ information የምትቀባበሉበት ነገር አይደለም። ቲክቶክ የልመና ቦታ ሆኗል። እንዴት ነው ኢትዮጵያ ላይ የኔ ቢጦች ቁጭ ብሎ አይደለ በየመንገዱ የሚለመኑት? አሁን ደግሞ ይሄ ሆኗል። በከፈታችሁ ቁጥር ስለዚህ ነው የምንሰማው። እና እባካችሁን እባካችሁን ነቅ ይበሉ። በቃ ይሄ ውሸት ነው። ይሄ እንግዲህ ስታፋጥጠው እንግዲህ ምንም እንትን ማለት እኮ መመለስ እኮ አልቻለም አይደል? ስለዚህ በጣም ነው የሚከብደው። ሰው የሚሰጠውም እኮ ኖሮት ተርፎት አይደለም፣ ካለው ላይ ነው የሚሰጠው። አፈር ከድሜ በልቶ ሰርቶ ነው እንደ ልቡ ሳይተኛ alarm ሞልቶ ተኝቶ እንደናንተ አይደለም ያለ alarm የሚተኛው። Alarm ሞልቶ ተኝቶ ነው እንቅልፉን ሳይጨርስ alarm ኡ ቀስቅሶት በግድ ተነስቶ ይሄዳል ወደ ስራ። ከዛ ላይ ነው የሚሰጠው ማለት ነው። እና ከዛ ላይ የሚበላ ብር ራሱ እንደው አይከብዳችሁም? በጣም ነው የሚደብረው ብቻ እውነት። እና እንደው እናስብበት። እንደዚህ ሌቦቹን እናጋልጣቸው፣ share እናድርጋቸው። እንደዚህ አይነት ነገር ስናገኝ share እናድርጋቸው፣ ለሁሉም ሰው ቪዲዮ እንስራባቸው። ቪዲዮአቸውን እያደረግን ቪዲዮ እንስራባቸው፣ እንዲያፍሩበት እንዲተውት ማለት ነው። እንደዚህ ካላደረግን መቼም አያቆሙትም እነሱ። እንደዚህ እያደረግን እናሳፍራቸው ነው የምለው። እንግዲህ እውነት በጣም በጣም ነው የተሰማኝ፣ በጣም ነው የተናደድኩት። ምንም የማያውቁ እናቶችን ከኋላ እየደረደሩ እንደዚህ ሲለመንባቸው በጣም ነው የሚያሳዝኑት እናቶች እውነት። ግማሹ እዚህ ጋር በልመና የተገኘውን የቲክቶክ gift ይዞ ጠፋ ሲባል እንሰማለን። እንዴ እንደዚህ አይነት ነገርን እኮ ለጥሩ ነገር እኮ ነው አንዴ የሚፈጠረው፣ information እንድንለዋወጥበት፣ ደህና ደህና ነገር እንድንሰራበት፣ የሚያዝናናም ነገርም ቢሆን እንድንሰራበት ነገር ነው እንጂ እንደዚህ የልመና እንደዚህ የስርቆት ሆነ እኮ ቲክቶክ። አሁንማ ሊዘጋ ነው ተብሏል። ወይ ተዘግቶ በተገላገል ነውና ባረፍ ነው እውነት። ከዛውን ደግሞ የት ሄዳችሁ ስትለምኑ ይሆን? ያው ዩቱብ አይቀርም። ዩቱብ ላይ እንግዲህ ሄዳችሁ ደግሞ እንደ ድሮ ትለምናላችሁ። ትክክለኛ የሚረዱ አሉ። እውነት ትክክለኛ የሚረዱ አሉ። በካንሰር የሚሰቃዩ፣ በኩላሊት የሚሰቃዩ በየቤታቸው ታፍነዋል። አሁን እነሱ እንደ ድሮ ሚዲያ ማግኘት አቅቷቸዋል። ለምን ሌቦቹ አሁን ቲክቶክ ላይ ስለዚህ ስለ ሊቢያ ጉዳይ ብቻ ነው እየሰሩ ያሉት። ስለዚህ ባካችሁ ውዶቼ እነሱ እንደሆነ እንግዲህ እግዚአብሔርን አይፈሩም። እኛ ያው የምትረዱ ሰዎች እባካችሁን ከእንደዚህ አይነት ነገር ተቆጠቡ፣ ወይ ደግሞ እርግጠኛ ሁኑበት። እርግጠኛ መሆን ከባድ ነው፣ ግን እርግጠኛ ሆናችሁ ምን የሚሰጥበትን እንጂ እንዲህ ቲክቶክ ላይ የሚለመን account ቁጥር ተጽፎ ምናምን የሚለመነውን ነገር እሱን ነገር አትቀበሉ ላለሁኝ። እንግዲህ በዚህ አጋጣሚ ያው ቲክቶክ ላይ የምትሰሩ ሰዎች የምታቁኝም ካላችሁ ትክክል የምትሰሩም ካላችሁ ይቅርታ አድርጉልኝ። እናንተን አይመለከትም፣ ሌቦቹን ነው የሚመለከተው። ስለዚህ ይህንን ማለት እፈልጋለሁኝ። በቃ የዛሬ ቪዲዮ እንግዲህ ይህንን ይመስላል። ቪዲዮ ከተመቻችሁ እንግዲህ like፣ share፣ subscribe አድርጉት። አመሰግናለሁ ውዶቼ፣ ሰላም ሁኑልኝ።